ያዘ። ስለዚህ እርግማን ሆኖ ይላል። ለምሳሌ ገላትያ ላይ አይደለ? እርግማን ሆኖ ሲል ተለውጦ ማለት አይደለም። ይህን እንዴት እንረዳለን ከተባለ ለምሳሌ ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ ቃልም ስጋ ሆነ ይላል። ሆነ የምትለዋ ቃል ለክርስቶስ ስትነገር እንደ አውዱ ስትፈታ ስለ ቃል ስጋ ሆነ ሲል ሰውነትን ያዘ ማለት ነው። ስጋን ያዘ ማለት ነው እንጂ ቃል ተለወጠ ማለት አይደለም። ስለዚህ ምን ይዟል? ቃል ዘላለማዊ ቃል በዘላለም ውስጥ ያልነበረውን የተገኘውን የተፈጠረውን ስጋ ከድንግል ማርያም ነስቶ ይዟል። ስለዚህ ሆነ የሚለው ምንን ያመለክታል ማለት ነው? ያዘን ያመለክታል። እንዲሁ ደግሞ ክርስቶስ ንጽሐ ባህሪ ነው፣ ንጹሕ ነው። ከኃጢአት በቀር እንደኛ ሰው ሆኗል። በደል የለበትም፣ እርግማን የለበትም ክርስቶስ። ነገር ግን የእኛን እርግማን ያዘ። እርግማናችንን ሲይዝ እሱ ግን በባህሪው ምንድን ነው? ንጹሕ ነው። ያዘ ሲል የእኛን በእኛ ላይ የነበረውን ፍርድ እሱ ተሸከመ ማለት ነው። ፍርዳችንን እሱ ተቀበለ፣ ቤዛ ሆነ ማለት ነው። ምትክ ሆነ ማለት ነው። ቤዛችን ነው ስንል ለምሳሌ ቤዛ የሚለው ቃል ራሱ ሲተረጎም ስለ ምትክ እየተባለ ይፈታል። ስለዚህ ምትክ ነው የሆነው። ስለዚህ ነው የእኛን እርግማን በመያዝ የእኛን ፍርድ ለእኛ የተገባውን ሞት እርሱ በመሞቱ እርግማን ሆኖ ተብሎ ይነገርለታል። የእኛን በደል የያዘ ተብሎ ሲነገር ከዚህ አንጻር ነው እንጂ ተለውጦ ማለት አይደለም። እሱ ንጹሕ ነው። ንጹሕ ስለሆነ ነው በነገራችን ላይ የእኛን እርግማን ይዞ እኛን ሊያድን የቻለው። እርሱ ንጹሕ ባይሆን ኖሮ እርግማናችንን ሊይዝ አይችልም፣ እኛን ሊያነጻን አይችልም ነበር። እንደዛ ከሆነ የብሉይ ኪዳን ሰዎች ብዙ የሞቱ አሉ፣ ምን ያሉ አሉ። ግን የአንዳቸውም ደም ሊያነጻን አልቻለም። የአንዳቸውም ንጽሕናም ሊፈውሰን አልቻለም። ምክንያቱም ቅድስናቸው አንጻራዊ ነበረ እንደ ዘመኑ፣ plus ደግሞ ፍጹም የሆነን ቅድስና ማግኘት የቻለ አልነበረም። ክርስቶስ ግን ፍጹም ንጹሕ ስለሆነ እሱ ንጹሕ ሆኖ የእሱን ንጽሕና ለእኛ ሰጠን፣ እርግማናችንን ይዞ ማለት ነው። የእግዚአብሔር ልጅ ሰው ሆኖ የሰው ልጅ የእግዚአብሔር ልጅ አደረገው። ምክንያቱም የሰው ልጅ የእግዚአብሔርን ልጅነት አጥቶ ስለነበረ ልጅነትን አጥተን ነበረ። የእግዚአብሔር ልጅ ሰው ሆነና እንደኛ ሆነና ምን አደረገ? ያጣነውን ልጅነት ሰጠን ማለት ነው። ስለዚህ እርግማን ሆኖ የሚለው ቃል መያዝን የእኛን ፍርድ መሸከሙን ያሳያል እንጂ በፍጹም መለወጥን አያሳይም ወይም ተለወጠ ማለትም አይደለም። ኢየሱስ ለዛ ነው እነኛ ሰዎች የሳቱት። አብ ኢየሱስን ሲያየው በቃ ሙሉ ለሙሉ ኃጢአተኛ ሆነበት፣ ከዛ ፊቱን አዞረበት ይላሉና በጣም ትልቅ ምንፍቅና። ምክንያቱም ይሄ በስላሴ አካላት መካከል እንኳን ምን ይፈጥራል? መለያየትን፣ plus ደግሞ ባህሪን ይለያል። ለምሳሌ አብ በፍጹም ኃጢአትን ስለሚጠላ በባህሪው ኃጢአት ስለማይስማማው አሉ። ወልድ በባህሪው ኃጢአት ይስማማዋል? አያችሁ፣ እንደዚህ አይነት ነገረ ክርስቶስን የሚያምታታ ትምህርትን ሲናገሩ የምናየው የመጽሐፉን ሐሳብ በአውዱ ካለመረዳት የተነሳ ነው እና በአውዱ መረዳት እጅጉን ይጠቅማል። ወንድማችን ለጠየቀው ጥያቄ መልሱ ይሄ ነው። ምናልባት ወንድሞች ደግሞ ይጨምሩበታል።
ቃለ ሕይወት ያሰማልን እዮባ። ምናልባት አንድ ጥቅስ ለመጥቀስ ያክል already ብለዋል በደንብ። ምንድነው ይሄ ስለ እኛ እርግማን ሆኖ የሚለው ምንድነው የሚያሳየው? እንዳለው ወደ እርግማን ወይም ደግሞ እሱ የተረገመ ነው እያለ ሳይሆን የእኛ እርግማን ስለ እኛ አይደለ፣ ስለ እኛ እርግማን ሆኖ በመስቀል እርግማናችንን ተሸክሞ የእኛን እርግማን ይዞ ማለት ነው። ያን ማለት እንጂ እሱ የተረገመ ነው ወይም ደግሞ እንደዚህ አይነት ሀሳብ የሚያነሱ መጽሐፍ ቅዱስ ራሱ ምን ይላቸዋል? ኢሳያስ እንዲህ እንዲህ ይላቸዋል። ከቁጥር ምዕራፍ 53 ማለት ከቁጥር 1 ጀምሮ የሰማነውን ነገር ማን አምኗል? የእግዚአብሔር ክንድስ ለማን ተገልጧል? በፊቱ እንደ ቡቃያ ከደረቅ መሬትም እንደ ሳር አድጓል። መልክና ውበት የለውም፣ ባየነውም ጊዜ እንወደው ዘንድ ደምግባት የለውም ካለ በኋላ የተናቀ ከሰውም የተጠላ የሕማም ሰው ደዌንም የሚያውቅ ነው። ሰውም ፊቱም እንደሚሰውርበት የተናቀ ነው፣ እኛም አላከበርነውም ይላል። ለምንድን ነው እኛ ያላከበርነው የሚለው ሲናገር በእውነት ደዌያችንን ተቀበለ። የእኛን ደዌ ምን አለ? ተቀበለ። ሎቱ ስብሐትና እሱ ግን ደዌ ስላለበት አይደለም።
የእኛን ደዌ ተሸክሞ ግን ደዌያችንን የሚያስወግድ በጣም የሚያስደንቀው ማለት ነው። በእውነት ደዌያችንን ተቀበለ ሕመማችንንም ተሸክሟል አለ። የእኛ ህመም ተሸክሟል። እሱ ህመምተኛ ሳይሆን ማለት ህሙማንን የሚፈውስ መድኃኒት ሆኖ ሳለ የእኛ ህመም ተሸከመ። እኛ ግን አለ፣ አየህ፣ ፕሮቴስታንቶች ግን ወይም ደግሞ እነ በጋሻው ግን ምን ብለው ቆጠሩት? እኛ ግን እንደተመታ በእግዚአብሔርም እንደተቀሰፈ እንደተቸገረም ቆጠርነው። አየህ፣ ይሄ የዚህ ትንቢት መፈጸሚያ የሆኑት በጣም የሚያሳዝኑ ፍጥረታት ናቸው። እነዚህ ሰዎች እንዲህ ብለው የሚናገሩት ክርስቶስን ኃጢአት ሆነ፣ እንዲህ ሆነ፣ ተቸገረ፣ ተቀሰፈ፣ ተኩሶ ገደለው። በጣም የሚያሳፍር ነው። የእኛን ደዌ ተሸክሞ በፈቃዱ ህመማችን ተቀብሎ ስለ እኛ ቆሰለ። እኛ ግን ምን አለው? እንደተመታ በእግዚአብሔርም እንደተቀሰፈ። እግዚአብሔር ኃጢአተኛ ስለሚጸየፍ ገደለው አይደል? ተኩሶ ገደለው አይደለ? ቃል በቃ በቃ። እኛ ግን እንደተመታ እግዚአብሔርም እንደተቀሰፈ እንደተቸገረም ቆጠረው አለ። እርሱ ግን ምንድን ነው? እንደዛ ነው አይደለም። እርሱ ግን ስለ መተላለፋችን ቆሰለ፣ ስለ በደላችንም ደቀቀ፣ የደህንነታችንም ተግሳጽ በእርሱ ላይ ነበረ አለ። ደህንነታችን በእርሱ ላይ ስለሆነ ነው። ስለዚህ በእርሱም ቁስል እኛ ተፈወስን። እሱ ሲቆስል የእኛን ቁስለት እየቆሰለ ምን ይለናል? ይፈውሰናል። በእርሱ መቁሰል እኛ እንፈወሳለን። የሚደንቅ ይሄ ነው። ሐዋርያ ቅዱስ ጴጥሮስም ይህንን ክፍል ይወስድና በእርሱ ቁስል ሁላችን ተፈወስን ብሎ እንደሚናገር ማለት። So ይህን ሁሉ የሆነው ስለ እኛ ነው። እኛ ሁላችን እንደ በጎች ተቅበዝብዘን ጠፋን፣ ከእኛ እያንዳንዱ ወደ ገዛ መንገዱ አዘነበለ አለ። እግዚአብሔርም የሁላችንን በደል በእርሱ ላይ አኖረ። አየህ፣ የእኛን በደል በእርሱ ላይ አኖረ እንጂ እሱ በደለኛ ወይም ደግሞ እንዲህ ኃጢአተኛ በጭራሽ አለ። ስለዚህ ተጨነቀ፣ ተሰቃየ፣ አፉንም አልከፈተም። ለመታረድ እንደሚነዳ ጠቦት በሸላቾቹ ፊት ዝም እንደሚል በግ እንዲሁ አፉን አልከፈተም አለ። በማስጨነቅም ተወሰደ ይልና ስለዚህ ከበአመፀኞች መካከል ቆጥረው ራሱ ምን አለ? ሰቀሉት ይልና ስለ ኃጢአተኞቹም ተሰጠ ይላል። ስለ በደለኞችም ተሰጠ ተብሎ ይነገራል። እና so አላከበርነውም ወይም ደግሞ እኛ ግን እንደተቀሰፈ አድርገን ቆጠርነው የተባለው እሱ ስለ መተላለፋችን የእኛን በደል ተሸክሞ በመስቀል ላይ በእርሱ መቁሰል እኛን እየፈወሰን ነበር እንጂ እሱ ኃጢአተኛ፣ እሱ በደለኛ፣ እግዚአብሔር ተጸየፈው እንዲህ ብለን እንድንናገር በጭራሽ አልነበረም። በእርሱ መቁሰል፣ በእርሱ መገረፍ፣ በእርሱ መሰቀል የእኛ ደህንነት እንዲረጋገጥ እኛ እንድንድን ነበር ያን ሁሉ መከራ የተቀበለው። እነዚህ ሰዎች ግን ምን አሉት? ኃጢአተኛ ያደረጉት። ለቱ ስብሐት አኮቴት ስብሐቱ አኮቴት ይደሉ።